Wow! ሁሉ ነገር ያለው ክብርት ከንቲባ እናመሰግናለን። ዲጄ ሸገር ሸገር። እናመሰግናለን ዲጄ።
ውድ አድማጭ ተመልካቾቻችን እንደምላችኋል። 16ኛው የአዲስ አበባ ከተማ ዋንጫ ሁለተኛ የግማሽ ፍጻሜ።
ዳኛ ካሳው ፍጹም ሁለተኛ ረዳት በመሆን መስመሩን የሚመሩት።
ኦ፣ ኢትዮጵያ ቡና በሰዓት ወጣበት አማኑኤል አድማሱ፣ ወጣበት አማኑኤል አድማሱ። ድረቤ በላይነህ ይልማ ዕለቱን የጨዋታ አመራሮች የተናገረ ባለበት ሰዓት አማኑኤል አድማሱ የመጀመሪያውን አስደንጋጭ የግብ ማግባት አጋጣሚ ሙከራ ጨዋታው በጀመረ የመጀመሪያው ደቂቃ አማኑኤል ትርፉ ነበር የተሳሳተው። ሆኖም ቅዱስ ጊዮርጊሶች እድለኛ ሆነዋል። በዚህ የጨዋታ እንቅስቃሴ አማኑኤል አድማሱ በጣም ጥሩ የሚባል የግብ ማግባት አጋጣሚ ነበር።
ትምህርት ቤቶች ውድድር የተገኘ ተጫዋች ነው። ቀደም ሲል በገላን
አብዶ ሰርቻታል እያላልፋለሁ በሚልበት ሰዓት ኪያር ማመር ኳስ አስጥሎታል። በማጥቃት እንቅስቃሴ ፉአድ አብደላ ኳስ ነጠቀ። ፉአድ ጫላ ተሽቻ፣ አንተነህ ተፈራ፣ አብዱላዚዝ ለጫላ፣ ጫላ ለአንተነህ፣ አንተነህ በአስደናቂ ሁኔታ ኳስ ለማታለል ጥረት አድርጎ ነበር። ሆኖም ሄኖክ ዮሐንስ መስሎ መልሶ ኳስ ነጥቋል። አቤሴሎም መሀል ሜዳውን አቆራርጦ አልፏል። አቤሴሎም ሁለት ተጫዋቾችን አታሎ አለፈ። በጣም ጥሩ ኳስ፣ ምናልባትም ሀብቶም መታ፣ ወጣበት። ሀብቶም ገብረ እግዚአብሔር ወጣበት። ሀብቶም ገብረ እግዚአብሔር። ቅዱስ ጊዮርጊሶች በጣም ፈጣን የሆነ የማጥቃት እንቅስቃሴ።
ሁለት ሶስት ተጫዋቾች minus አድርጎ ነው ወደ ጎል የቀረበውና ቅዱስ ጊዮርጊስ አሁን በ27ኛ ደቂቃ ላይ እስካሁን ካደረጋቸው ሙከራዎች በእጅጉ የተሻለ ለግብ የቀረበ ሙከራ ነው ያደረገውና በዚህ ሁኔታ ቅዱስ ጊዮርጊስ የተወሰኑ ደቂቃዎችን እያቀዛቀዘ በምልሰት ጨዋታ እያየ ነው።
አቤሴሎም ዘመንፈስ፣ ወልደ አማኑኤል ጌቱ፣ ሄኖክ ድልሚና ራምኬል ጄምስን ነው።
ይሄ through ball የሚባለው እንደዛ አይነት።
አብርሃም ጌታቸውና አማኑኤል ትርፉ ይገኛሉ። ማን መጥቶ አብርሃም ጌታቸው መታ። እዛው ተከላካዮች ተደርበው ወጡበት። በድጋሚ አብርሃም ጌታቸው ሆኖ በማጥቃት እንቅስቃሴ ኢትዮጵያ ቡናዎች ጥሩ ኳስ አግኝቷል። ምናልባትም አንተነህ ተፈራ 4-2 በሆነ የተጫዋቾች የቁጥር ብልጫ ተገናኝቷል። 4-3 ሆኗል። አሁንም ተሳሳተ። በድጋሚ አብዱልከሪም ወርቁ የመጀመሪያውን የሁለተኛው የግማሽ ፍጻሜ ጨዋታ ኳስና መረብን አገናኘ። የቀድሞ ወልቂጤ ከነማ ማገዞ ተጫዋች አብዱልከሪም ወርቁ። አብዱልከሪም ወርቁ ለኢትዮጵያ ቡና በዚህ ጨዋታ የመጀመሪያውን መሪ ማድረግ የሚችላቸውን ግብ ለኢትዮጵያ ቡና ለቡናማዎቹ ማስቆጠር ችሏል። ቅዱስ ጊዮርጊሶች ኳስና መረብን ማገናኘት የሚችሉበትን ወርቃማ እድል የቅጣት ምት ባገኙበት ሰዓት አብርሃም ጌታቸው የመታውን የቅጣት ምት የኢትዮጵያ ቡና የተከላካይ ክፍሉን ያጠናከሩ ተጫዋቾች የነጠቁትን ኳስ በመልሶ ማጥቃት እንቅስቃሴ ገዛኸኝ ደሳለኝ በፈጣን ሽግግር ለአንተነህ ተፈራ፣ አንተነህ ተፈራ በጥሩ መልኩ ለአማኑኤል አድማሱ ያቀበለውን ኳስ አማኑኤል በጥሩ መልኩ። በመጨረሻ ጊዜ በአዲስ አበባ ከተማ ዋንጫ በተገናኙባቸው ሁለት ግንኙነቶች ቅዱስ ጊዮርጊስ የበላይነቱን ወስዶ ነበረ። በተለይም ደግሞ
ልክ እንደ መጀመሪያው አጋማሽ ጨዋታዎቹ ቀዝቀዝ ብለው ነው እየጀመሩ ያሉት። በሂደት ግን በተለይ ቅዱስ ጊዮርጊስ አቻ ለመሆን ጥረት ስለሚያደርግ ጨዋታው የሚሟሟቅ ይመስለኛል። አሁንም ድጋሚ እየተጠናኑ ነው። ሁሌም የመጀመሪያ አጋማሽ እና ሁለተኛ አጋማሽ የተወሰኑ 10 15 ደቂቃዎች ቡድኖች
አዎ፣ በጣም ጥሩ ኳስ አግኝቷል። ሀብቶም ገብረ እግዚአብሔር የአቻነቱን ግብ አስቆጥሯል። ሀብቶም ገብረ እግዚአብሔር በቅዱስ ጊዮርጊስ በኩል የአቻነቱን ግብ ማስቆጠር ችሏል። ቅዱስ ጊዮርጊሶች ሁለተኛው 45 የጨዋታ ክፍለ ጊዜ በጀመረበት የመጀመሪያዎቹ ደቂቃ በጣም ፈጣን ምላሽ መስጠት ችሏል።
አዎ፣ በቀላሉ ነው ማስቆጠር የቻለው። አንድ ሁለት ተጫውተው ነው የቡናን ተከላካይ መስመር በቀላሉ penetrate አድርገው ሰብረው በመግባት አቻዋን ማስቆጠር የቻለው።
እንግዲህ ከዚህ በኋላ ሁለቱም ቡድኖች አንዱ ሌላው ላይ የበላይነት ለመያዝ ሁለቱም ማጥቃት ላይ ተመስርቶ የሚጫወቱ ይመስለኛል። ከዚህ በኋላ የሚከላከል ቡድን በተቃራኒው መጠቃትን ስለሚያስከትል ቅዱስ ጊዮርጊስም ሆነ ኢትዮጵያ ቡና ከዚህ በኋላ ኳስ ወደፊት እየተጣለ ጎል ለማስቆጠር፣ ተጨማሪ ጎል ለማስቆጠር ጥሩ ጨዋታ የምናይ ይመስለኛል።
አዎ፣ ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ የማስጠንቀቂያ ካርድ አስመልክቶታል። አዎ፣ በጣም ድንቅ አጨራረስ ነው። ይህ ተጫዋች ምናልባትም በ16ኛው የአዲስ አበባ ከተማ ዋንጫ ከተመለከትናቸው ተጫዋቾች በጣም ምርጥ ወጣት አጥቂ ተጫዋች ከጠቀስን ሀብቶምን በግንባር ቀደምትነት ማንሳት እንችላለን። የውድድር ጊዜ ሶስተኛ ግቡን ነው ማስቆጠር የቻለው። ሆኖም ኪያር ማመድ ኳስ ነጠቃ ጫላ ተሽታ። ሆኖም ግን እንደምንም ብሎ አስቀድሞ ሄኖክ ዮሐንስ ኳስ አስጥሏል። ሄኖክ አዎ በፈጣን ሽግግር ምናልባትም ራምኬል ጄምስ፣ አዎ አስቀድሞ ግን እስራኤል መስፍን ከሀብቶም ገብረ እግዚአብሔር ቀድሞ ኳስ አስጥሏል። መቆጣጠር ችሏል ኳሱን። በሰዓት አማኑኤል አድማሱ፣ አማኑኤል አራት ተከላካዮችን አታሎ አለፈ፣ መታ፣ ጫላ ተሽታ ከጨዋታ ውጭ ሆኗል። ከጨዋታ ውጭ ሆነ ጫላ ተሽታ እንጂ አስደናቂ ግብ ማግባት አጋጣሚ ሙከራ አድርጎ ነበር። ሆኖም ተመስገን ዮሐንስ እንደምንም ብሎ ፓንች አድርጎ አውጥቶታል። ግብ ላይ ነው። በዚህ ግብ ክልል ላይ ደግሞ ኢትዮጵያ ቡና ደጋፊዎች ይገኛሉ። ተመስገን ዮሐንስ፣ አበበ ጥላሁን፣ አበበ ጥላሁን፣ አበበ መታ፣ ሳተው፣ ሳተው፣ አበበ ጥላሁን፣ ተመስገን ዮሐንስ አዳነበት። በጣም ልምድ ያለው ተከላካይ ነው። አመከነው። ተመስገን ዮሐንስ አወጣበት። ምናልባት እቺ የመለያ ምት የጨዋታው ወሳኝ ከሆነች ከዚህ ሂደት በኋላ ተመስገን ዮሐንስ በጨዋታው ኮከብ የማይባልበት እድል እንደማይኖር ገምታለሁ። አዎ ተመስገን ዳናና አሰልጣኝ ዮሴፍ ተስፋዬ ደስተኞች አይደሉም። የኢትዮጵያ ቡና ዋናና ረዳት አሰልጣኝ።
ተመስገን ዮሐንስ እንግዲህ በዕለቱ ጥሩ እንቅስቃሴ ሲያደርግ የነበረ፣ ሙከራዎችን ሲያከሽፍ የነበረ።
በዚህ ሰዓት ሌላኛው የቅዱስ ጊዮርጊስ ተከላካይ አማኑኤል መታ፣ አስቆጠረ። አማኑኤል ቶርፎ አስቆጠረ። አማኑኤል አስቆጠረ። ቅዱስ ጊዮርጊሶች 1-0 መምራት ጀምሩ በመለያ ምቱ። አሁን ያህል ሚዛኑ ለቅዱስ ጊዮርጊስ ሆኗል። ለቅዱስ ጊዮርጊስ ሆኗል። ነገር ግን እግር ኳስ ነው። ነገር ግን መለያ ምት ነው። ምን እንደሚፈጠር አይታወቅም። ተመስገን ዮሐንስ የአበበ ጥላሁንን የመለያ ምት አድኖበታል። አዎ በሰዓት በሻኪሶ ከተማ በክረምቱ ኢትዮጵያ ቡናን የተቀላቀለው የአጥቂ ስፍራ ተጫዋቹ አንተነህ ተፈራ ለመምታት ተዘጋጅቷል። አንተነህ ተፈራ፣ አንተነህ ተፈራ። ተመስገን ዮሐንስ የግብ ክልሉን ለቆ ወጥቷል። ማስጠንቀቂያ ሰጥተውታል። ቃል አንተነህ ተፈራ የ16ኛው የአዲስ አበባ ከተማ ዋንጫ የመክፈቻ ግብ አስቆጣሪ አስቆጠረ። አስደናቂ የፍጹም ቅጣት ምት፣ አስደናቂ የፍጹም ቅጣት ምት ነው የመታው አንተነህ ተፈራ። አዎ አቤል ዮናስ ተቀይሮ የገባው ተጫዋች ሌላኛውን የቅዱስ ጊዮርጊስ ሁለተኛ የፍጹም ቅጣት ምት የመለያ ምት የሚመታ ይሆናል። አዎ ስሙን እየጠሩ የቅዱስ ጊዮርጊስ ደጋፊዎች እያበረታቱት ይገኛል። አቤል ዮናስ። አዎ አቤል ዮናስ ሁለተኛውን መለያ ምት ቅዱስ ጊዮርጊስ ለመምታት ተዘጋጀ። በግራ እግሩ መታ። በጣም በቀላሉ ኳስና መረብን አገናኘ። እስራኤል መስፍን ተቆጠረበት በድጋሚ። አቤል ዮናስ፣ ከድር አሊ ሶስተኛውን የፍጹም የመለያ ምት ይቅርታ በኢትዮጵያ ቡና በኩል ለመምታት ተዘጋጅቷል። ከድር አሊ፣ ከድር አሊ፣ ተመስገን ዮሐንስ፣ ተመስገን ዮሐንስ፣ ተመስገን ዮሐንስ፣ ከድር አሊ፣ ከድር አሊ መታ። በኢትዮጵያ ቡና በኩል መታ፣ አስቆጠረው። አቁሞት ነው ያስቆጠረው። ተመስገን ዮሐንስ በቆመበት ከድር አሊ አስቆጠረ። ከድር አሊ አስቆጠረ። አላዛር ሳሙኤል ሶስተኛውን የመለያ ምት በቅዱስ ጊዮርጊስ በኩል የሚመታ ይሆናል። አማኑኤል አቤል አላዛር ሶስተኛው መቺ ሆኗል በቅዱስ ጊዮርጊስ በኩል። አበበ አንተነህ ከድር ኢትዮጵያ ቡና ሶስቱ የመለያ ምቶች የመቱ ተጫዋቾች ሆነዋል። በዚህ ሰዓት አላዛር ሳሙኤል በመጀመሪያው የቅዱስ ጊዮርጊስ ጨዋታ ከመቻል ጋር 1-1 ሲለያዩ የጨዋታው ኮከብ ነበር። አላዛር ሳሙኤል፣ አላዛር ሳሙኤል ቸኮላ ይመስላል። አላዛር መታ፣ አስቆጠረ። በአስደናቂ ሁኔታ እስራኤል መስፍን ምናልባትም ለፍጹም የመለያ ምቶችን ለማዳን ጥሩ ብቃት ላይ የሚገኝ ግብ ጠባቂ አይመስልም። በቆመበት ሁለት ኳሶች ተቆጥሮበታል። አቤል ዮናስ ነው በቀላሉ ያስቆጠረበት። አላዛር ሳሙኤል አስቆጠረ። አሁን ተመስገን ዮሐንስ ይሄንን የመለያ ምት ማዳን ከቻለና አራተኛውን የቅዱስ ጊዮርጊስ የመለያ ምት የሚመታው ተጫዋች ማስቆጠር ከቻለ ቅዱስ ጊዮርጊስ ከመቻል ጋር የፊታችን እሁድ የፍጻሜ ተፋላሚ መሆኑን ያረጋግጣል። በሰዓት ዘነበ ከድር በኢትዮጵያ ቡና በኩል አራተኛውን የፍጹም ቅጣት ምት ይመታል። በግራ እግሩ መታ። አዎ፣ ዘነበ ከድር አበከነ። አልተጠናቀቀም። የቅዱስ ጊዮርጊስ ደጋፊዎች፣ ተጫዋቾች አልተጠናቀቀም። አዎ፣ ምናልባት በቅዱስ ጊዮርጊስ በኩል አራተኛው ምት እስካሁን አልተመታም። ነገር ግን ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ መጠናቀቁን በፊሽካቸው አረጋግጠዋል። አዎ፣ አልተጠናቀቀም። ምክንያቱም ቅዱስ ጊዮርጊስ ሶስት አስቆጥሯል። ኢትዮጵያ ቡና ሁለት ስቷል፣ ሁለት አስቆጥሯል። አራተኛው ምት ቅዱስ ጊዮርጊስ በኩል መመታት አለበት። አለመግባባቶች የተፈጠሩ ይመስላል። አለመግባባት ተፈጥሯል በዳኞቹ በኩል። አራተኛው ፍጹም ቅጣት ምት በቅዱስ ጊዮርጊስ በኩል አልተመታም። ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ ከረዳቶቻቸው ጋር እየተነጋገሩ ይገኛል። አዎ፣ የኢትዮጵያ ቡና አመራሮች፣ አሰልጣኞች ቅሬታቸውን እያቀረቡ ይገኛል። አዎ፣ ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ አዎ በትክክል ስህተታቸውን ያመኑ ይመስለኛል። አዎ፣ አልተረጋገጠም። ሶስት ነው ቅዱስ ጊዮርጊሶች የመቱት። አዎ፣ ሚራጅ ሰፋ ነው ለመምታት የተዘጋጀው። ተጫዋቾች ግን ደጋፊዎቻቸው ጋር ሄደው ደስታቸውን እየገለጹ ይገኛሉ። የዳኞች አለመግባባት በተወሰነ መልኩ የመለያ ምቱን የጨዋታ እንቅስቃሴ አቀዝቅዞታል። ምክንያቱም ከዚህ በኋላ የቅዱስ ጊዮርጊስ ተጫዋቾች ይሄን መለያ ምት ቢስቱ፣ ኢትዮጵያ ቡናዎች ቢያስቆጥሩና አምስተኛውን የፍጹም ቅጣት ምት ኢትዮጵያ ቡና አስቆጥሮ ወደ አቻ ውጤት ቢመለሱ በቅዱስ ጊዮርጊስ ተጫዋቾች ስነ ልቦና ላይ የሚፈጥረው ጫና ከፍተኛ ነው። ከዚህ በኋላ ይፈልጋሉ በትክክል። አዎ፣ ተመስገን ዳና ቅሬታውን እየገለጸ ነው። አዎ፣ ቅሬታውን እየገለጸ ይገኛል። የጨዋታው አመራሮች አዎ ከኢሳቅ ጋር ነው እየተነጋገረ የሚገኘው።
እንዲህ አይነት
ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ።
እንዲህ አይነት ውሳኔዎች በጣም መሰረታዊ ናቸውና የቅዱስ ጊዮርጊስ አንድ ተጫዋች ወደ ግብ ክልል ቀርቧል። ኳስ ሊመታ
አዎ፣ ሚራጅ ሰፋ ተቀይሮ የገባው ተጫዋች የፍጹም ቅጣት ምቱን የመለያ ምቱን ለመምታት ተዘጋጅቷል። ይህንን ኳስ ካስቆጠረ ነው ቅዱስ ጊዮርጊሶች አሸናፊ መሆናቸውን የሚያረጋግጡት። አሁን ብዙ ነገሮቹን ቀይሮታል የዳኞቹ ውሳኔ። በኢትዮጵያ እግር ኳስ ውስጥ እንደዚህ አይነት ክስተቶች በዳኞቻችን መታረም አለባቸው። ማስተዋል የሚፈልግ፣ በጣም ጥንቃቄ የሚፈልግ ውሳኔ ነው ይሄ ጨዋታ። በተለይም ደግሞ የደርቢ ስሜት ያለው ጨዋታ ነው። በርካታ በብዙ ሺህ የሚቆጠሩ የሁለቱም ደጋፊዎች በአበበ ቢቂላ ስቴዲየም ተገኝተው ነው ጨዋታውን እየተከታተሉ የሚገኙት። ብዙዎች በቤታቸው ሆነው ይህን ጨዋታ እየተከታተሉ እያደመጡ ይገኛሉ። ይህንን ሁሉ እንቅስቃሴ ሂደት ያገናዘበ መሆን አለበት የዳኞች ውሳኔ። ሚራጅ ሰፋ መጨረሽ ምናልባትም አራተኛውን የመለያ ምት በቅዱስ ጊዮርጊስ በኩል ለመምታት ተዘጋጅቷል። ሚራጅ ሰፋ ማስቆጠር ከቻለ የኢትዮጵያ ብሔራዊ ቡድንን በ17 ዓመት በታች ብሔራዊ ቡድን እስራኤል ባቀናበት ሰዓት ቡድኑን በአምበልነት መምራት ችሏል። በወዳጅነት ጨዋታዎች ላይ ሚራጅ ሰፋ በአሰልጣኝ እንድሪያስ በተመራው ብሔራዊ ቡድን ወሳኙን የመለያ ምት ለቅዱስ ጊዮርጊስ ሚራጅ ሰፋ መታ! ሳተው! ሳተው! ሚራጅ ሰፋ ሳተው! እስራኤል መስፍን አዳነ! እስራኤል መስፍን አዳነ! ምናልባትም የጨዋታው ሂደት ሊቀየር የሚችልበት ሂደት እስራኤል መስፍን አዳነ።
ጥሩ ሲዳኙ 90ውን ደቂቃና ተጨማሪ ሰዓት ጥሩ ሲዳኙ እንደነበረ፣ ብዙ ካርዶች እንዳልታዩ፣ ጨዋታውን ለመቆጣጠር ብዙ ጥረት ሲያደርጉ እንደነበረ ቀደም ሲል ስንገልጽ ነበር የቆየ ነው። ነገር ግን በዚህ በወሳኙ ሰዓት ሁለቱ ቡድኖች ማን ያሸንፋል ተብሎ በሚጠበቅ ሰዓት እንዲህ አይነት መሰረታዊ የሆነ ስህተት መፈጸማቸው ለቀጣዩ ሊያጋጥም ይችላል። ዳኝነት በሰከንዶች፣ በሽረፍራፊ ሰከንዶች ውሳኔ ብዙ ስህተት ትሰራለህ፣ ግን በጣም ጥንቃቄ ይፈልጋል።
ሄኖክ ድልቢ አስቆጠረው። አሁን የመጨረሻውን አምስተኛውን የቅዱስ ጊዮርጊስ የመለያ ምት የሚመታው ተጫዋች የጨዋታውም የድራማውም ሁሉ ወሳኙ ገጸ ባህሪ ይሆናል። ማን ነው የመጨረሻው? ማን ነው የመጨረሻውን ድራማ የሚያጠናቅቀው? አብርሃም ጌታቸው። አብርሃም ጌታቸው በአስደናቂ ቅጣት ምት ኢትዮጵያ መድን ላይ ማስቆጠር የቻለው አብርሃም ጌታቸው፣ የዋናው ቡድን ተጫዋች፣ የሸገር ደርቢ የ16ኛው የአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ ሁለተኛ መርሃ ግብር ድራማ የመጨረሻው ሚናውን የሚጫወተው ገጸ ባህሪ ሆኗል። በዚህ የጨዋታ እንቅስቃሴ ጡዘቱን ወይም ደግሞ ድራማውን climax ከፍ ያደረጉት ፌዴራል ዋና ዳኛ ቢኒያም ወርቅአገኘሁ ናቸው። አብርሃም ጌታቸው መታ! እስራኤል መስፍን አድኖት ነበር፣ ነገር ግን ኳሱ ተቆጠረ። እስራኤል መስፍን ካዳነው በኋላ ኳሱ ተቆጠረ። አዎ፣ ቅዱስ ጊዮርጊስ በመጨረሻም ድራማውን በድጋሚ ማሸነፍ ችሏል። በድጋሚ ድራማውን ማሸነፍ ቻለ። እስራኤል መስፍን አድኖት ነበር ኳሱን፣ ነገር ግን ኳሱ አምልጦት ገባ። ኳሱ አምልጦት ገባ፣ መረብ ላይ አረፈ። ኪያር መሐመድ፣ አብርሃም ጌታቸው፣ አዎ ሳምሶን ሙሉጌታ ደስታውን እየገለጸ ይገኛል። ቅዱስ ጊዮርጊሶች 4-3 በሆነ ውጤት ማሸነፍ ቻሉ። ቅዱስ ጊዮርጊስ የ16ኛው የአዲስ አበባ ከተማ ዋንጫ ፍጻሜ ተፋላሚ መሆኑን አረጋገጠ። አብርሃም ጌታቸው በመጨረሻ ባስቆጠረው የመለያ ምት።
የተከበራችሁ የስፖርት ቤተሰቦቻችን፣ 16ኛው አዲስ አበባ ከተማ ዋንጫ City Cup በቅዱስ ጊዮርጊስና በኢትዮጵያ
ቅዱስ ጊዮርጊስና ኢትዮጵያ ቡና መደበኛውን ሰዓት 1 አቻ አጠናቀው በመለያ ምት ቅዱስ ጊዮርጊስ ዳግም ወደ መለያ ምቱ ተመልሶ ባስቆጠራቸው ጎሎች 4-3 በማሸነፍ ለፍጻሜ አልፏል። እንግዲህ የፊታችን እሁድ ቅዱስ ጊዮርጊስ ከመቻል ጋር ጨዋታቸውን ያደርጋሉ። በ1970ዎቹ።